ነፍሳችን ከአላህ በራቀች ቁጥር ከፍተኛ የሆነ ጭንቀት ይሰማታል። የሆነ ብቸኝነት፣ ድብርት፣ ለነገሮች ትክክለኛውን ቦታ መንፈግ፣ አለመረጋጋት፣ ሁሌም አዲስ ነገርን መናፈቅ፣ ያለ ዓላማ መኖርና የመሳሰሉት ይጠቀሳሉ። ከዚህም የተነሳ ነገን አሻግሮ መመልከት ሩቅ ይሆናል። ከነዚህ ስሜቶች ለመውጣት የተለያዩ ደስታን ሊሰጡ ይችላሉ ብለን ያሰብናቸው ወንጀሎች ውስጥ ልንዘፈቅ እንችላለን። የሚገርመው ግን ወንጀል በሰራን ቁጥር ሌሎች የባሱ ጭንቀቶች ውስጥ አላህ ይከተናል። ምሳሌው ልክ ዋና ሳይችል ውሃ ውስጥ እንደገባ ሰው ነው። በተፍጨረጨረ ቁጥር ይሰምጣል። በሙስሊሙ ማህበረሰብ ላይ ተስፋ መቁረጥን ማስተዋል ወላሂ እጅግ አስፈሪ ነው። ረሱል ሰለላሁ ዐለይሂ ወሰለም የኸንደቅ ዘመቻ ጊዜ መዲና ተከባ የውስጥና የውጭ ጠላቶች ተባብረውባቸው በነበረበት ወቅት የሚበሉት አጥተው ሶስት ድንጋይ ሆዳቸው ላይ ባሰሩበት ወቅት እንኳ እንዲህ አላዘኑም፣ ተስፋ አልቆረጡም። ድንጋዩን በመዶሻ ሲመቱትና ሲፈናጠር ኪስራ ተከፈተች፣ ሩም ተከፈተ ነበሉት። ዛሬን እንተርፋለን የሚለው ጭንቀት ሳያሳስባቸው ገና ሌሎች ድሎች እንደሚጠብቃቸው ያበስራሉ። ትውልድ ሀገራቸው መካ ስታሳዳቸው እሳቸውን ይዞ ወይም ገሎ ለመጣ 100 ግመል ይሰጠዋል ተብሎ ሱራቃ ኢብኑ ማሊክ ሲደርስባቸው የኪስራ ቁልፍ በእጃቸው እንደሚገባ ይነግሩታል። የሰውር ዋሻ ውስጥ ባሉበት ወቅት ባልደረባቸው ሲጨነቅ ሲያዩት እንዲህ አሉት፦ إذ هما في الغار إذ يقول لصاحبه لا تحزن إن الله معنا فأنزل الله سكينته عليه وأيده بجنود لم تروها። ሁለቱም በዋሻው ሳሉ ለጓደኛው አትዘን፣ አላህ ከኛ ጋር ነው አለ ባለ ጊዜ አላህም መረጋጋትን በእርሱ ላይ አወረደ፣ ባላዩአቸውም ሰራዊት አበረታው። ሂማቸው ትልቅ፣ ዓላማቸው ሰፊ ነው። አላህ ረዳቸው። ሰዎች ያልደረሱበት ደረጃ ደርሰው አሳይተውናል። ነቢዩ ሰለላሁ ዐለይሂ ወሰለም ተስፋን እንጂ ተስፋ መቁረጥን አላስተማሩም። ብርታትን እንጂ ድክመትን አላስተማሩም። ስኬትን እንጂ ውድቀትን አላስተማሩም። በእርግጥም ሀዘንና ጭንቀት ውስጥ በሆነው ባልሆነው የምንገባ ሰዎች ትክክለኛው ሞዴላችንን መምረጥ ያሻናል።